ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ሁላችሁም እንደምታውቁት የፈረንጆቹ ገና በዓል ደርሷል። ፈረንጆቹና መሰል ማህበረሰብ በዓሉን ለመቀበል ሽርጉድ እያሉ ቤታቸውን በጽድ ዛፍ እያስዋቡ ነው። በነገራችሁ ላይ Christmas tree የሚባለው የጽድ ዛፍ ነው። የጽድ ዛፍ ከክርስቶስ ልደት በፊት የነበረ ነው። ፈረንጆቹ ክርስትና ሃይማኖት ከፍልስጤም ምድር ተሰዶ አውሮፓን አጥለቅልቆ ለፈረንጁ ማህበረሰብ ሃይማኖት ከመሆኑ በፊት የራሳቸው እምነት ነበራቸው። በዛ በእምነታቸው በየአመቱ የጽዱን ዛፍ እንደ ምሳሌ እያደረጉ በዓል ያከብሩ ነበር። ስለዚህ አሁን ላይ የጽድ ዛፍ በዓል ነው ያለው ማለት ነው። አልሙሁም ስለ ጽዱ ዛፍ ላወራ አይደለም የመጣሁት። በዓለም ላይ ያሉ ታዋቂ ሙስሊሞችም ሆነ አገራችን ላይ ያሉ ሰዎች እንግዲህ የጽዱ ዛፍ በዓል በደረሰ ቁጥር Merry Christmas ይላሉ፣ ከኢየሱስ ጋር የሚገናኝ መስሏቸው ማለት ነው። እንግዲህ የጽዱ ዛፍ ከኢየሱስ ጋር ፈጽሞ አይገናኝም። ፈረንጅ የክርስትናን ሃይማኖት ሲቀበል አቀላቅሎ ይዞት የመጣው በዓል ነው። ምክንያቱም ኢየሱስ ክርስቶስ የፍልስጤማዊ ዜጋ እንጂ ፈረንጅ አይደለም። በተወለደበት በፍልስጤም ምድር በቅኝ ግዛት የተገዛ ሰው፣ የተወለደበትን ልደት ያላከበረ ሰው ነው። ይህ ሰው አሁንም ድረስ ፍልስጤማዊ ዜጎች በቅኝ ግዛት ተይዘው በመስቀለኞች እየተገደሉ ነው። Okay፣ ኢየሱስ ክርስቶስን በቅኝ ግዛት የያዙት አረማውያን መስቀለኞች ናቸው። አሁንም የፍልስጤምን ምድር በቅኝ ግዛት የያዙት መስቀለኞች ናቸው። Okay፣ ጽዱም ዛፉም ሆነ መስቀሉ ከኢየሱስ ጋር በጭራሽ የማይገናኙ፣ ጽዱም መስቀሉም ከኢየሱስ ልደት በፊት የነበሩ ናቸው። እንደውም መስቀለኞች አረማውያኖች ከአይሁድ ጋር በመተባበር ኢየሱስን ሲያሳድዱ የነበሩ ናቸው። አምላካችን አላሁ ሱብሃነሁ ወተዓላ ኢየሱስ ክርስቶስን በነቢይነት ያስነሳው የፍልስጤምን ምድር ነፃ ሊያወጣ፣ ከቅኝ ግዛት ነፃ ሊያወጣ ነበረ ከመስቀለኞች። ነገር ግን ኢየሱስ ራሱንም ሆነ የፍልስጤምን ሕዝብ ነፃ ሳያወጣ ሰይጣን በአይሁዶች በኩል ሲያሳድደው አምላካችን አላሁ ሱብሃነሁ ወተዓላ ወደ ራሱ ወሰደው። ፍልስጤም ያው በመሀል ነፃ ትወጣለች በሙስሊሞች አማካኝነት። ነገር ግን ከመስቀለኞች ነፃ አልወጣችም። አሁንም ድረስ መስቀለኞች አረማውያኖች የፍልስጤምን ዜጎች እየገደሉ ነው። እንግዲህ በዓለም ላይ ታዋቂ የሆኑ ሰዎች፣ ታዋቂ ነን የምትሉ ከሆነ፣ ይሄ የፈረንጆቹ የጽዱ ዛፍ ከኢየሱስ ጋር የሚገናኝ ነው ብላችሁ ካሰባችሁ የኢየሱስ የሀገሩ ልጆች ፍልስጤማውያኖች እየተገደሉ ስለሆነ ለእነሱ ነበር ድምፅ መሆን የነበረባችሁ። Okay፣ ፍልስጤማውያን ዜጎችን አትግደሉ ነበር ማለት የነበረባችሁ። ይህ ዛፍ፣ ይህ የፈረንጅ ጽድ ዛፍ ከኢየሱስ ጋር ግንኙነት አለ ብሎ በዓለም ላይ እየተከበረ ከተገኘ ዛፉን ምክንያት በማድረግ የፍልስጤም ዜጋ ነፃ እንዲሆን መጠየቅ ነበረባችሁ። ይህን ይመስላል። ያው እንግዲህ መሐመድ ሳላህ አማርኛ አይሰማም፣ ግን በቻላችሁት ቋንቋ ይህ የፈረንጅ ጽድ ዛፍ ከኢየሱስ ጋር እንደማይገናኝ፣ መስቀለኞች ኢየሱስንም ሆነ የፍልስጤም ዜጎችን አጠቃላይ አሁንም ድረስ በቅኝ ግዛት እየያዛቸው ስለሆነ እንደው ፍትህ ብለን እንጠይቅ ለማለት ያክል ነው ቪዲዮ ሰራሁት።